የአፍሪካን ነፃ የንግድ ቀጠና ስምምነት ትግበራ ውጤታማ ለማድረግ የግሉ ዘርፍ ጥንካሬ ወሳኝ መሆኑን የአፍሪካ ህብረት አስታወቀ። የአፍሪካን ነፃ የንግድ ቀጠና ስምምነት ትግበራ ውጤታማ ለማድረግ የግሉ ዘርፍ ጠንካራ ተሳትፎ አስፈላጊ በመሆኑ የዘርፉ ተዋናዮች ለውጤታማነቱ የድርሻቸውን እንዲወጡ የህብረቱ የኢንዱስትሪ ኢኖቬሽንና ማዕድን የስራ ክፍል አሳስቧል። አክሊሉ ማሬ በጉዳዩ ላይ ተጨማሪ አለው።
የአፍሪካ ነጻ የንግድ ቀጠና ስምምነት እንደ አውሮፓውያኑ አቆጣጠር በ2018 በሩዋንዳ ኪጋሊ በተካሄደው አስቸኳይ ጉባኤ 44 የህብረቱ አባል ሀገራት ስምምነቱ ተግባራዊ እንዲሆን ውሳኔ ማሳለፋቸው ይታወሳል። ከኤርትራ በስተቀር 54 የአፍሪካ ሀገራት ስምምነቱን የፈረሙ ሲሆን፣ ኢትዮጵያን ጨምሮ 40 የሚደርሱት ሀገራት ደግሞ በህግ መወሰኛ ምክር ቤቶቻቸው አጽድቀውታል። እንደ አውሮፓውያኑ አቆጣጠር ከጥር 1 ቀን 2021 ጀምሮም ተግባራዊ መሆን ጀምሯል። የአፍሪካ ህብረት ኮሚሽን የኢንዱስትሪ ኢኖቬሽንና ማዕድን የስራ ክፍል ኃላፊ ሁሴን ሀሰን ስምምነቱ የአህጉሪቱን የጋራ የንግድ ገበያ በማድረግ በሀገራቱ መካከል ያለውን የንግድ ትስስር ለማሳደግ አቅም የሚፈጥር እንደሆነ ይገልጻሉ። የእርስ በእርስ የንግድ ልውውጡ በሂደቱ የሚታዩ መሰናክሎችን በማስወገድና በድንበር አካባቢ ያሉ ቁጥጥሮችን በማሳጠር የንግድ ፍሰቱን ቀልጣፋ ለማድረግም አስተዋጽኦ እንደሚኖረው ተናግረዋል። በተጨማሪም ሀገራትና ኩባንያዎች ጥራቱ ከፍተኛ የሆነ ምርትን በአነስተኛ ዋጋ ለማቅረብ በሚያደርጉት ፉክክር ዜጎች የተሻሉ አማራጮች እንዲያገኙ ያስችላል ብለዋል።
AfCFTA, it will make Africa one single market.
የአፍሪካ የነፃ ንግድ ቀጠና ስምምነት በአፍሪካ የጋራ ንግድ ገበያ የሚፈጥር ነው። ስምምነቱ ለንግድ ብቻ ሳይሆን ለኢንቨስትመንት ትስስርም አስተዋጽኦ ይኖረዋል። ስምምነቱ የአፍሪካ ገበያ በአንድ የንግድ ስርዓት እንዲመራ የሚያደርግ ነው። አንድ የጋራ የጉምሩክ ስርዓትም ይፈጥራል። ነፃ የንግድ ቀጠናው በአፍሪካ ሀገራት መካከል ያለውን ፍሰት እንዲያድግ አስተዋጽኦ የሚያደርግ ነው። የንግድ ስርዓቱንም ያሻሽላል።
So this one, it will give really benefit for to the end customers.
ስምምነቱን ወደ መሬት አውርዶ ገቢራዊ ለማድረግ ደግሞ የግሉ ዘርፍ ጥልቀት ያለው ተሳትፎ ወሳኝ መሆኑን ያነሱት ሁሴን ሀሰን፣ የአፍሪካ ህብረት ኮሚሽን የአህጉሪቱ ነጻ የንግድ ቀጠና ስምምነት ወደ ትግበራ ከመግባቱ በፊት የግሉ ዘርፍ ድምፅ ለማካተት ውይይቶች መደረጋቸውን አውስተዋል። ኮሚሽኑ የአፍሪካን የግሉ ዘርፍ ድምፅ ሁልጊዜም ለመስማት ፍላጎት አለው ያሉት የስራ ኃላፊው፣ የዘርፉ ተዋናዮች ስምምነቱን ወደ ታች አውርደው እንዲተገብሩም ድጋፉን ያደርጋል ብሏል። በመሆኑም የግሉ ዘርፍ ለስምምነቱ ገቢራዊነት የሚጠበቅበትን ድርሻ እንዲወጣ ጠይቀዋል።
African Union Commission always interested to hear the voice of private sector.
የአፍሪካ ህብረት ኮሚሽን ሁልጊዜም የአፍሪካን የግሉ ዘርፍ ድምፅ ማዳመጥ ይፈልጋል። ምክንያቱም በአፍሪካ በንግድና አገልግሎት ዘርፍ ያሉ ስራዎች ገቢራዊ እንዲሆኑ አስተዋጽኦ የሚያደርገው ይኸው የግሉ ዘርፍ ነው። የአፍሪካ ሀገራት ለእድገትና ልማታቸው የግሉን ዘርፍ ተሳትፎ ይፈልጋሉ። በሁሉም መስኮች፣ ለምሳሌ በግብርና፣ በኢንዱስትሪ ዘርፎች እድገት ቁልፍ ሚና የሚጫወቱት የግሉ ተዋናዮች ናቸው። በአፍሪካ ብቻ ሳይሆን በሌሎች ክፍለ ዓለማትም የንግድ እድገት ቁልፍ የግሉ ዘርፍ ጠንካራ ተሳትፎ ነው።
Really need to be done and so on to also give opinion and advice.
በቀጣይ ዓመታትም የንግድ መሰናክሎችን በማቃለልና በድንበር አካባቢ ያለው የፍተሻ ጊዜ እንዲያጥር መስራት ስምምነቱን ይበልጥ ውጤታማ እንደሚያደርገው የጠቀሱት ኃላፊው፣ ስምምነቱን በሀገራቸው ፓርላማ ያጸደቁ ሀገራት በፍጥነት ተፈጻሚ ማድረግ እንደሚገባቸውም አንስተዋል።
African Union provide the political guidance.
የአፍሪካ ህብረት ለህብረቱ አባል ሀገራት ነጻ የንግድ ቀጠና ስምምነት ተፈጻሚነት የሚያስፈልጋቸውን ድጋፍ ሁሉ እያደረገ ይገኛል። ህብረቱ በዚህ አጋጣሚ አባል ሀገራቱ ስምምነቱን በፍጥነት ወደ ስራ እንዲያስገቡ ጥሪውን ያቀርባል።
As soon as possible.
አፍሪካን የዓለም ትልቁ የንግድ ቀጠና ያደርጋል የተባለለት ይኸው ስምምነት አብዛኞቹን ታሪፎች በማስቀረት እስከ ጎርጎሮሳውያኑ 2034 ድረስ የሀገራቱን የእርስ በርስ ንግድ ልውውጥ በ60% ያሳድጋል ተብሏል። የ3.4 ትሪሊዮን ዶላር ገበያ የመፍጠር ዓላማ እንዳለውም ተነግሯል። ዓለም ባንክ ባስቀመጠው ስሌት መሰረት ስምምነቱ ሙሉ በሙሉ ገቢራዊ ከሆነ 30 ሚሊዮን አፍሪካውያንን ከከፋ ድህነት፣ 70 ሚሊዮን የአህጉሪቱን ዜጎች ደግሞ ከመካከለኛ ድህነት ያወጣል ተብሎ ይጠበቃል።